ውጪ የሚያደርግህ መንፈስ ከሆነ ያ መንፈስ የእግዚአብሔር መንፈስ ነው? የእውነተኛው ክርስቶስ መንፈስ ነው ወይስ የሐሰተኛው ክርስቶስ መንፈስ ነው?
ከክርስቶስ ከእግዚአብሔር ሀሳብ የሚያርቅ የእግዚአብሔር መንፈስ አይደለም። ሲጀምር ምን አይነት ጥያቄ ነው?
Thank you፣ በቃ Bible
ሐሰተኛው ክርስቶስ አለ እንጂ።
ስለዚህ አንተ የምታመልከው ኢየሱስ ክርስቶስ ሐሰተኛውን ክርስቶስ ይሁን እውነተኛውን ክርስቶስ በምንድን ነው የምትለየው?
ኦርቶ ብቻ ማለት እኮ ትክክለኛ ማለት፣ ዶክስ ማለት አመለካከት፣ አስተያየት፣ እምነት ማለት ነው።
አክሊል የሚባል ሰው፣ አክሊሉ ወይም አካሉ የሚባል በዚህ በኦርቶዶክስ አስተምሮ ዙሪያ መልስ እሰጣለሁ የሚል የምጠራውን ስትፈልጥ
ሰላም ለአንተ ይሁን ወዳጄ ትዝታው፣ እንደምን አለ? ደህና እንዳልሆንክ እያየሁኝ ነው።
የይቅርታ ደብዳቤ ከትዝታው ሳሙኤል ቤተሰቦች በመጨረሻም ደርሷል ማለት ነው።
ሰላም ሰላም፣ ጤና ይስጥልኝ የተወደዳችሁ ውድ ኦርቶዶክሳውያን፣ እንደምን አላችሁ? እንደምን ቆያችሁ? እኔ ያለው እግዚአብሔር ይመስገን። በያላችሁበት ሰላም ክርስቶስ ይብዛላችሁ። ዛሬም እንደተለመደው በአዲስ ቪዲዮ ተመልሼ መጥቻለሁ ማለት ነው። የዛሬው ቪዲዮ በድሮው ዲያቆን እንዳልክ ተብሎ የሚጠራው፣ በአሁኑ ደግሞ ፓስተር እንዳልክ ተብሎ የሚጠራው ትናንት በቲክቶክ ላይ አንዳንድ ጥያቄዎች አንስቶ ነበር። ለጥያቄዎች ግን መልስ ያጣበት ሁኔታ ታይቷል። እሱ ነው የምናየው ይሆናል ማለት ነው። የምናየው አስተማሪ ስለሆነ ነው፣ መጽሐፍ ቅዱሳዊ ጥያቄ ስለሆነ እኛም እንማርበታለን ብዬ ስላሰብኩ ይህን ላስደምጣችሁ ወደድኩ። በሌላኛው በኩል የትዝታው ሳሙኤል ጉዳይ የይቅርታ ደብዳቤ አስልኳል። ይቅርታ ደብዳቤው ምን በተመለከተ ነው የሚለውን ደግሞ አብረን የምናይ ይሆናል። እስከ ቪዲዮአችን ፍጻሜ ድረስ አብራችሁን ከቆያችሁ እነኝና የመሳሰሉትን ነገሮች ይዘን መጥተናል ማለት ነው። ቪዲዮን like በማድረግ ጀምሩት። ቀጥታ አሁን የምንሄደው ወደ አቶ እንዳልክና ወደ ወንድማችን ኤርሚ መጽሐፍ ቅዱሳዊ ጥያቄ ወዳደረጉት ጥያቄ እንሄዳለን። እጅግ አስተማሪ ስለሆነ ነው፣ እናድምጣቸው።
መሰለህ ኦርቶዶክስና ፕሮቴስታንት
በማርያም ምልጃ አይደለም ጴንጤና ኦርቶዶክስ የተለያዩ።
ልጨርስ አንዴ። ኦርቶዶክስና ፕሮቴስታንት የሚለያየው በአምላክ ነው ብዬ አምናለሁ። አንድ አይነት አምላክ አያመልኩም ብዬ አምናለሁ። አዎ።
ኦርቶዶክስ ኢየሱስና
ማስረጃ አድርጌ፣ አዎ፣ መጽሐፍ ቅዱስን፣ ቆይ ቆይ አንድ ልጨርስ። ማስረጃ አድርጌ ነው የምጠይቅህ። በቀደም ስትናገር ምን አልክ? አንድ ጊዜ ብዙ ክርስቶሶች ወይም ከአንድ ኢየሱስ ሌላ ሌሎች ክርስቶሶች የሉም፣ ሌላ ክርስቶስ አይመለክም። እኛና ኦርቶዶክሶች የምናመልከው ኢየሱስ ክርስቶስ በአንድ ቤተ እምነትና በሌላኛው ቤተ እምነት ያለው ኢየሱስ ክርስቶስ አንድ አይነት ነው፣ ተመሳሳይ ነው። እኛ የምንጠራው ኢየሱስ ክርስቶስ፣ ኦርቶዶክሶች የሚጠሩት ኢየሱስ ክርስቶስ አንድ አይነት ነው ብለሃል። እውነት አስብ።
ይህንን እንደውም ጴንጤ ከመሆኔ በፊት ነው ያወራሁት።
አዎ፣ ከዛ በፊት አውርተሃል። ከሆንክም በኋላ በቪዲዮ ነው ያየሁት። ስለዚህ አንተ
ጴንጤ ከመሆኔ በፊት ያወራሁት ነገር ምንድን ነው? ጴንጤ ከመሆኔ በፊት ያወራሁት ነገር ምንድን ነው? አንድ ኢየሱስ ነው ያለው። በአንዱ ኢየሱስ በትምህርት ነው የተለያየ ነው። ይሄ ነው ያወራሁት።
አይደለም። እሺ፣ ችግር የለም።
እንደዛ ነው ያወራሁት። በደንብ ስለማውቅ ነው ያወራሁት። እሺ፣ ቀጥል። ጥያቄ ምንድን ነው?
ጥያቄ ጋር አልመጣሁም እንዳልከኝ። ስለዚህ አንተ የምታምነው ኦርቶዶክስ እና ፕሮቴስታንት፣ actually ፕሮቴስታንት ከሆንክ በኋላም ሰምቼዋለሁ። ኦርቶዶክስ እና ፕሮቴስታንት የሚያመልኩት ኢየሱስ ወይም ደግሞ በምድር ላይ ፕሮቴስታንት ኢየሱስ ሲሉና ኦርቶዶክስ ኢየሱስ ሲል የሚያመልከው ኢየሱስ አንድ ነው ብለህ ነው የምታምነው? ሌላ ኢየሱስ የለም?
እኔ የማውቀው ኦርቶዶክስም ከድንግል ማርያም የተወለደው፣ ጴንጤም ከድንግል ማርያም የተወለደው ኢየሱስ የሚለው በዚህ ኢየሱስ የአስተምህሮ ልዩነት አለን እንጂ ሌላ ከአልማዝ ወይም ከበላይነሽ የተወለደ ኢየሱስ የለም። አንዱ ከማርያም ተወልዶ አንዱ ከበቀለች የተወለደ ኢየሱስ የለም።
እሺ፣ ማርቆስ 13:22 ክፈትና አንብበው።
ጥሩ ነው guys፣ ሁላችን የምንማርበት ምክክር ስለሆነ ደስ ይላል።
13:22። ሐሰተኞች ክርስቶሶችና ሐሰተኞች ነቢያት ይነሳሉ።
ስለዚህ ሐሰተኞች ክርስቶሶች አሉ ወይስ የሉም?
ይነሳሉ። መጽሐፍ ተናግሯል ሐሰተኛ ክርስቶስ እንደሚኖር።
ስለዚህ ሐሰተኞች ክርስቶሶች አሉ ወይስ የሉም? Bible እንደሚለው
ሐሰተኛ ክርስቶስ አለ እንጂ።
ስለዚህ አንተ የምታመልከው ኢየሱስ ክርስቶስ ሐሰተኛውን ክርስቶስ ይሁን እውነተኛውን ክርስቶስ በምንድን ነው የምትለየው?
ይኸው መጽሐፍ ቅዱስ ላይ ያለውን ከሰማያት ሰማያት የወረደውን ከድንግል ማርያም የተወለደውን የእግዚአብሔር አብ የባህሪ ልጁ የሆነውን ኢየሱስን ነው የማመልከው።
ሐሰተኛው ክርስቶስ ሲመጣ እኔ ሐሰተኛው ክርስቶስ ነኝ አምልከኝ ብሎ ነው የሚመጣው ወይስ እኔ አድንሃለሁ እኔ ኢየሱስ ክርስቶስ ነኝ ብሎ ነው የሚመጣው?
ለምንድን ነው የጴንጤን ኢየሱስ የሐሰተኛ ክርስቶስ ብለን ለመደምደም የተነሳበት intention?
ወደ እሱ እመጣለሁ፣ ወደ እሱ እመጣለሁ።
አይ፣ እዚሁ intention ላይ ቆመ። እኔ ሲጀመር በመጨረሻው ዘመን፣ አይ ኤርሚያስ ቆይ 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 ቆይ፣ ከ intention ን አስተካክል።
ልንገርህ፣ በቃ በቀላሉ
Positive Mind ን positive አድርግ።
I'm positive.
በመጨረሻው እኮ ይገባኛል። እኔ ችግር የለውም ኤርሚ፣ ሰውና እንትን ስጋ ከሚጠበስበት ዓለም ነው የመጣ።
ከ Bible ከ Bible አውራ።
ጴንጤ ነን እንጂ ጅሎች አይደለም።
ከ Bible አውራ።
ችግር የለውም። ጴንጤ ነን እንጂ ጅሎች አይደለም። ይገባናል የዚህ ዓለም ነገር። ግን ኢየሱስ አንድ ነው። በደንብ አዳምጠኝ። ኢየሱስ ከማርያም የተወለደው አንድ ኢየሱስ አለ፣ ከሰማይ የወረደው። ምንም በላንተ ምንም politicize ስራ፣ ኦርቶዶክስን ቤት የሚነሳው ኢየሱስ፣ ጴንጤ ቤት የሚነሳው ኢየሱስ በዚህ መጽሐፍ ቅዱስ የተነሳው ኢየሱስ
ሙስሊም ቤት ኢየሱስ አለ ወይስ የለም?
ቆይ ልጨርስ፣ ልጨርስ፣ ልጨርስ። ይሄ ማለት ምንድን ነው? የመጽሐፍ ቅዱስ ማህበር የሶስቱም ቤተ እምነቶች ተወካዮች የመጽሐፍ ቅዱስ ማህበር ጽፈው ያሳተሙት መጽሐፍ ነው። ይሄ መጽሐፍ ሲታተም የመጽሐፍ ቅዱስ ማህበር ኦርቶዶክስም ከጴንጤም ከሌላው ቤተ እምነት አለ። ስለዚህ በዚህ ኢየሱስ ክርስቶስ ጉዳይ በትምህርት ስህተት ሊኖር ይችላል፣ ልዩነት ሊኖር ይችላል እንጂ ከበላይነሽና ከአልማዝ የተወለደ ኢየሱስ ነው እናንተ የኛ ከማርያም ነው የሚባል ነገር የለም። ከማርያም የተወለደውን የእግዚአብሔር ልጅ የሆነውን ኢየሱስን ነው የምናመልከው። ኦርቶዶክስም በዚህ መጽሐፍ ነው ኢየሱስን ያገኘችው፣ እኛም ጴንጤውም በዚህ መጽሐፍ ነው ያገኘው። ስለዚህ የጴንጤ ኢየሱስ ሐሰተኛ ነው እውነተኛ ነው የሚባል ነገር የለም። ሐሰተኛ ኢየሱስ exist እንደሚያደርግ አውቃለሁ። ይመጣሉ፣ በስተመጨረሻው ዘመን ምልክቶች ብሏል ጌታ አስቀምጧል። እኔ ክርስቶስ ነኝ እያሉ በስሜ ይመጣሉ ብሏል። ይመጣሉ፣ ምንም ጥያቄ የለውም፣ ይመጣሉ። እዚህ መጽሐፍ ላይ ግን ያለው ኢየሱስ አንድ ኢየሱስ ነው። መጽሐፍት ሁሉ የሚያወሩለት ኢየሱስ አንድ ኢየሱስ ነው። የአስተምህሮ ልዩነት ግን አለ።
ስለዚህ ሐሰተኛው ኢየሱስን እያመለክ እንደሆነና እውነተኛውን ኢየሱስ እያመለክ እንደሆነ በምንድን ነው አንተ የምትለየው ነው የእኔ ጥያቄ። ምክንያቱም
ይኸው ዳኝነት
እና እኔ ስታወራ እየሰማሁ ነው እና በጣም ጌታን respect አደርጋለሁ፣ ቃልህን አከብራለሁ፣ የምትናገረው ነገር ሁሉ እሰማለሁ፣ ችግር የለውም። ግን ስጠይቅህ ጊዜ ስጠኝ። ውጪ የሚያደርግህ መንፈስ ከሆነ ያ መንፈስ የእግዚአብሔር መንፈስ ነው፣ የእውነተኛው ክርስቶስ መንፈስ ነው ወይስ የሐሰተኛው ክርስቶስ መንፈስ ነው?
ከክርስቶስ ከእግዚአብሔር ሀሳብ የሚያርቅ የእግዚአብሔር መንፈስ አይደለም። ሲጀምር ምን አይነት ጥያቄ ነው?
Thank you። በቃ አንድ ጥቅስ ብቻ አንብብልኝ። አንደኛ ጢሞቴዎስ ምዕራፍ 2 ከቁጥር 11 አንብብልኝ።
አንብበው፣ መጽሐፍ እንድታነብ ስለምፈልግ።
እንዲህ ይላል። አንደኛ ጢሞቴዎስ ምዕራፍ 2 ከቁጥር 11፣ ሴት ግን ይላል፣ ስለ church ስርዓት ነው የሚያወራው። ሴት ግን በነገር ሁሉ እየተገዛች በዝግታ ትማር። ሴት ግን በዝግታ ትኑር እንጂ ልታስተምር ወይም በወንድ ላይ ልትሰለጥን አልፈቅድም ይላል።
ምን እያልክ ነው?
የሚመጣው መንፈስ፣ ቆይ ቆይ ልጨርስ። በሁለት ወይም ሶስት ሆነ በ church ውስጥ በምትሰበሰብበት ሰዓት ሴት ልጅ የሚመጣው መንፈስ፣ የምታመጣው ኢየሱስ ብለህ የምታመጣው መንፈስ ሴት ልጅ ራሷን እንዳትገዛ በዝግታ እንዳትማር ካደረጋት ያ መንፈስ የእግዚአብሔር መንፈስ ነው?
ስለዚህ ሴቶች የሚያመጡት መንፈስ የእግዚአብሔር መንፈስ አይደለም ልትለኝ ነው?
በዝግታ እንዳትማር ካደረጋት ጥያቄ ነው የምጠይቅህ። ዝም ብለህ መልስልኝ። መሳቁ ምናምን እንዳትበዩ። ሴት ልጅ ራሷን እንዳትገዛ የሚያደርጋት መንፈስ፣ በጸሎት ሰዓት በዝግታ እንዳትማር የሚያደርጋት መንፈስ፣ ወጥታ እንድታስተምር የሚያደርጋት መንፈስ የጌታ መንፈስ ነው የሐሰተኛ ክርስቶስ መንፈስ ነው? መልስልኝ።
እሺ፣ mute አድርግ። አሁን እኔ ላውራ። ጌታ ይባርክ። በመጀመሪያ ደረጃ ላይ ሁላችሁም ሰዎች እንድትሰሙኝና እንድታውቁ የምፈልገው ነገር፣ ኤርሚም ጆሲም ሌሎቻችሁ እንድታውቁ የምፈልገው ነገር፣ ሐሰተኛ ኢየሱስ ያለው original ኢየሱስ ካለ፣ ሐሰተኛ ነቢያት ካሉ ትክክለኛ ነቢያቶች አሉ ማለት ነው። አንድ ሐሰተኛ ያለው አንድ እውነተኛ ስላለ ነው። ይህንን በደንብ ማመን አለባችሁ። እኔ ግን አንድ አንተን በዚሁ ጠይቄ የማልፈው ነገር ምንድን ነው? ምን ስትሆን ነው ሐሰተኛው ላይ focus ያደረጉ? ዋናው ኢየሱስ ላይ focus አድርግ። እንደ ምክር ነው። ጣል ላድርግ። አይ ምክር ነው፣ አታቋርጠኝ። እንደ ምክር busy አትሁን።
መልስ ብቻ
ሐሰተኛው ላይ busy አትሁን፣ እውነተኛው ላይ busy ሁን።
እኔ እውነተኛው ላይ busy ነኝ። ለአንተ ነው ሐሰተኛው እየጠየቅኩ ያለሁት። አንተ ሐሰተኛ የለም ስላልክ ነው።
ነው ምክር ነው። አይደለም፣ ምክር ነው። እውነት በክፋት አይደለም ኤርሚ። ለምን መሰለ ኤርሚ፣ አሁን አንዳንድ ሰው ስለ ኃጢአት ያጠናል። ምን አጨቃጨቅ? ስለ ጽድቅ
ወደ መልሱ ሂድ። እንዳልክ መልስ።
አይ ቆይ ልጨርስ እና ሐሰተኛው ላይ busy አትሁን ለማለት ነው። የመጀመሪያው ጥያቄ አጭርና ግልጽ መልስ መልሽ። ኧረ ልጨርስ ኤርሚያስ፣ አጭርና ግልጽ ጥያቄ መልስ መልሽ ይላል። ሐሰተኛው ኢየሱስ እንደሚነሳ መጽሐፍ ተናግሯል። ምንም ጥያቄ የለውም። ሐሰተኛው ኢየሱስ ይነሳል። በመጨረሻው ዘመን ይመጣሉ። እኔ ክርስቶስ ነኝ እያሉ ይመጣሉ። እሱን የምትለይበት መጽሐፍ ቅዱስ በግልጽ አስቀምጦልሃል።
አስቀምጦልኝ።
አሁን ሴት ትጸልያለች በጉባኤ መሃል፣ ሴት አትጸልይም። እሱ ሃይማኖት ውስጥ መካከል የተፈጠረ የ doctrine ልዩነት ነው። እኔ ሴት ትጸልይ ህብረት ታርግ፣ ምንም ምንም አያጨቃጭቅም። እሱ አሁን ሴት ልጅ ያለችው ኤርሚያስ ቆይ አዳምጠኝ፣
ለምንድን ነው የማያጨቃጭቀው? ለምንድን ነው የማያጨቃጭቀው? በጌታ ቃል እየተመረጠ
አዳምጠኝ።
ኢየሱስን የሚያወራው ሴት ወንድ አይደለም። የእግዚአብሔር መንፈስ ያደረበት ሰው የሆነ ሁሉ ኢየሱስን ይገልጣል።
ስለዚህ እግዚአብሔር መንፈስ፣ ቆይ ቆይ፣ ጥያቄ አልመለስክማ። ወደ ሌላ ነገር
አዳምጠኝ፣ ቆይ ተረጋጋ። የሃይማኖተኛ ጥያቄ ነው ጠየቅ እንደጠየቀኝ ስለማቅ ብዙ በደንብ ነው አይ አይ፣ ቆይ ቆይ ቆይ፣ ይሄ የሃይማኖተኛ ጥያቄ፣ ሃይማኖተኞች ከዚህ የዘለለ ስለማታስቡ በግልጽ የምነግርህ ነገር፣ ቆይ ቆይ፣ ተረጋጋ።
ጥያቄን ብቻ መልስልኝ ነው። የሰይጣንም ጥያቄውን ብቻ መልስ ነው። አንተ
አትጩ አትጩ፣ ተረጋጋ። ሴት ወንድ እሱ ሌላ ጥያቄ ነው። በሌላ ጊዜ ማውራት እንችላለን። ሴት ትጸልይ አትጸልይ ጥያቄ ሌላ።
ሴት ወንድ አላልኩም። የኔ ጥያቄ ሴት ልጅ ራሷን እንዳትገዛ የሚያደርጋት መንፈስ የእግዚአብሔር ነው የሰይጣን ነው?
አዳምጠኝ፣ አስጨርሰኝ፣ አዳምጠኝ። ያንተ ግን የመጨረሻ ከመጽሐፍ ቅዱሱ ጋር እንደተጣላ ማቀው against Jesus የሆኑ Bible ኦችን ጥቅሶችን ይዘህ ሰብስበህ ነፍስን አታስጨንቅ። ኢየሱስ ላይ focus ቆይ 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 ቆይ፣ ለጴንጤ ለመጠየቅ ብቻ መጽሐፍ ቅዱስን አታንብብ፣ ለህይወት አንብብ።
እንዴ Bible ውስጥ against ከእግዚአብሔር ጋር against የሆነ ጥቅስ ምን ይሰራል? ይሄ እኮ መንፈስ ቅዱስን መሳደብ።
ሰምታችሁታል አይደለ? መጨረሻ ላይ ምን እንዳለ? ከመጽሐፍ ቅዱስ ላይ against Jesus የሆኑ ጥቅሶችን ይዘህ ነፍስህን አታስጨንቅ። ከመጽሐፍ ቅዱስ ላይ against Jesus የሆኑ ጥቅሶችን ይዘህ ነፍስህን አታስጨንቅ። በነገራችን ላይ ይህ የአፍ ወለምታ አይደለም፣ ይሄ የእውቀት ወለምታ ነው። የእውቀት ባዶነት እየጮኸ መስማት ነው። ይሄ የእውቀት ባዶነት ሲናገር መመልከት ነው ይሄ ማለት ነው። እና አንዳንድ ሰዎች በቃ እንደዚህ ነው። ጌታ ኢየሱስ ክርስቶስ ሲርቃቸው፣ የነፍሳቸው ሰላም ሲርቃቸው የምትመለከቱት ይህንን ነገር ነው፣ የነፍስን መታወክ። እንደዚህ አይነት ሰዎች ጌታ ኢየሱስ ክርስቶስን የነፍሳቸውን አዳኝ፣ የነፍሳቸውን መድኃኒት፣ የነፍሳቸውን ሰላም ያጡ ያላገኙ ሰዎች ናቸው። በእንደዚህ አይነት የመንፈስ መታወክ ውስጥ የሚሆኑት ማለት ነው። ጌታ ኢየሱስ ክርስቶስን ያገኘ ሰው፣ የቅዱሱን የእግዚአብሔርን መንፈስ የተቀበለ ሰው በፍጹም በእንደዚህ አይነት መታወክ መንፈስ ውስጥ ሊሆን ፈጽሞ አይችልም። ምክንያቱም የእግዚአብሔር መንፈስ የመታወክ የሁከት መንፈስ አይደለም። እግዚአብሔር አምላክ የሰላም አምላክ ነው፣ የሁከት አይደለም ተብሎ እንደተጻፈ ማለት ነው። እና ጌታችን መድኃኒታችን ኢየሱስ ክርስቶስ ሰላሜን እተውላችኋለሁ፣ እኔ የምሰጣችሁ ሰላም ዓለም እንደሚሰጣችሁ አይነት አይደለም፣ ልባችሁ አይታወክ፣ አትፍሩ አለ። የጌታ የኢየሱስ ክርስቶስን ሰላም ያገኘ ሰው አይታወክም። እንደዚህ ልቡ አይታወክም፣ መንፈሱ አይታወክም፣ አእምሮ አይታወክም። እና እናንተ ግን እውነተኛውን ጌታ፣ የመንፈስን ሰላም የሚሰጠውን የሰላምን አምላክ ጌታ ኢየሱስ ክርስቶስን በንጹህ ልብና በተከፈተ ልቦና ፈልጉት። ሰላም ክርስቶስ ይብዛላችሁ።
የተወደዳችሁ ውድ ኦርቶዶክሳውያን፣ እስከዚህ ሰዓት ድረስ በጥሞና ከተከታተላችሁት እጅግ አስገራሚ ጥያቄ ነው ወንድማችን ኤርሚ ያነሳው። ለኤርሚ እግዚአብሔር ያክብርልኝ ማለት እወዳለሁ። ፓስተር እንዳልክ በመጨረሻም ሽንፈት ነው የተከናነበው። እጅግ ነው የሚያሳዝነው። ይህ ነው እንግዲህ ቅድስተ ቤተክርስቲያን እንደዚህ ናት፣ እንደዚህ ናት፣ እኔ አውቃታለሁ ብሎ ለመተቸት የሚወጣ ግለሰብ ይህ ነው። ጽናቱን ይስጥህ፣ ልቦና ይስጥህ ነው ማለት የምወደው። እውነት ወንጌል የት እንደሚሰበክ እንድታቅ እግዚአብሔር ይርዳ፣ ልቦና ይስጥህ ማለት እወዳለሁ። ከዚህ በመቀጠል የምንሄደው ወደ ፓስተር ትዝታው እንሄዳለን። ፓስተር ትዝታው እንግዲህ ሁላችሁም እንደምታውቁት ከቅድስት ቤተክርስቲያን ከወጣ ጀምሮ ከስድብና ከዛቻ ውጭ ሌላ የሚያውቀው ነገር የለም። አንድ ቀን እንኳን በሄደበት ቤተ እምነት ወንጌል ሲሰብክ ታይቶ አይታወቅም። ሁልጊዜ ስድብ ነው። ለስድቡ ግን ይቅርታ ደብዳቤ ተጠይቀዋል። ይቅርታው ምንድን ነው የሚለውን አብረን የምናይ ይሆናል። እስኪ ከዚህ ቀደም አንዳንድ የተናገራቸው ንግግሮች ሰምተን ወደ እሱ እንሄዳለን። ወደ ትዝታው አሁን።
ትዝታው ይመለሳል ብለህ እንዳታስብ። ትዝታው የሚመለሰው ምን ሲሆን መሰለ? ታቦት የሚባለውን አውጥታ በመፍለጫ ከትክታ መጀመሪያ ታቦት ብላ የምትጠራውን ስትፈልጥ። አክሊል የሚባል ሰው፣ አክሊሉ ወይም አካሉ የሚባል በዚህ በኦርቶዶክስ አስተምህሮ ዙሪያ መልስ እሰጣለሁ የሚል ትንሽ ጺሙ ረዘም ያለ ልጅ፣ ብዙ የቤተክርስቲያኒቱ እውቀት የለውም። በእርግጥ ግን ይሄ ካነበበው ከጉግል ላይ search ያደረገውን ነገር በእኛ አገልግሎት ዙሪያ መልስ ለመስጠት ይሞክራል።
ሰላም ለአንተ ይሁን ወዳጄ ትዝታው፣ እንደምን አለ? ደህና እንዳልሆንክ እያየሁኝ ነው። ለማንኛውም አሁን በተናገርከው ነገር ብቻ ራሱ እንደው ስሙን በአንደበት ለመጥራት ብትደፍርም ብትሞክርም ምን ያህል ለክርስቶስ ጠላቱ እንደሆንክ፣ ጸረ ክርስቶስ እንደሆንክ ላሳይህ እችላለሁ ከመጽሐፍ ቅዱስ፣ ፍቀድልኝ። ወዳጃችን ምንድን ነው ያልከን? ታቦት የሚለው ይፈለጥ አልክ። So ታቦት ብለን የምንጠራው እኛ በቤተክርስቲያናችን ውስጥ የጌታ ጠረጴዛ፣ ቅዱስ ጠረጴዛ ወይም ደግሞ መሰዊያ እያልን የምንጠራው እንደሆነ ይታወቃል። ወደ ፕሮቴስታንቱ ስትሄዱ በተለይ በጴንጤ አዳራሾች ውስጥ የጌታ ጠረጴዛ ወይም መሰዊያ የለም። ስለዚህ ወዳጃችን እናንተ ጋር ያለውንም ፍለጡት አለን። መጽሐፍ ቅዱስ ላይ ግን አለ ማስረጃ። በመጀመሪያ ቆሮንቶስ መልእክቱ ምዕራፍ 10 ቁጥር 21 ላይ ቅዱስ ጳውሎስ እንደዚህ ይላል፣ ከጌታ ማዕድ እና ከአጋንንት ማዕድ ልትካፈሉ አትችሉም ይላል። Simultaneously ማለት ነው። በተመሳሳይ ሰዓት ከጌታ ማዕድ እየተካፈልክ ከአጋንንት ማዕድ መካፈል የለብህም፣ አይቻልም እያለን ነው። የጌታ ማዕድ የሚለውን እንግሊዝኛውም the Lord's table ይለዋል። የጌታ ጠረጴዛ ማለት ነው። ይህም ቅዱስ ቁርባን የሚሰናዳበት ማለት ነው። ማዕድ የሚለው እዚህ ጋር ማስረጃ ልስጥ ለቃሉ። Okay፣ ተቀበል። የመጽሐፍ ቅዱስ መዝገበ ቃላት፣ ያውም በማን የተዘጋጀ? በመጽሐፍ ቅዱስ ማህበር። የመጽሐፍ ቅዱስ ማህበር የራሳቸው የፕሮቴስታንቶችም ጭምር ነው። So ገጽ 54 ላይ እንዲህ ይላል። Screen ላይ ተመልከቱ። ማዕድ ይልና የምግብ ጠረጴዛ ካለ በኋላ ዝቅ ብሎ mark ያረኩበትን እዩ። ቅዱስ ቁርባን የሚሰናዳበት የጌታ ማዕድ ይባላል ይልና የቱን ነው የሚጠቅሰው? አሁን የጠቀስንላችሁን አንደኛ ቆሮንቶስ ምዕራፍ 10 ቁጥር 21። ወዳጃችን ግን ምን ይላል? የጌታን ጠረጴዛ ሰንጥቁ፣ ፍለጡ ብሎ ሲናገር እናያለን። ከዛ በኋላ የተነሱ የቤተክርስቲያን አባቶቻችንም ስለ መሰዊያው፣ ስለ ጌታ ጠረጴዛ ብዙ የተናገሩት ነገር አለ። እንደነ ቅዱስ አግናጢዮስ፣ ከራሱ ከቅዱስ ዮሐንስ ወንጌላዊ የተማረው ቅዱስ አግናጢዮስ አንድ መሰዊያ አለን እያለ ይናገራል። ቅዱስ ዮሐንስ አፈወርቅ ደግሞ ዮሐንስ ወንጌልን በተረጎመበት homily ወይም ስብከቱ ላይ እንዲህ ብሎ ይናገራል። ዮሐንስ ወንጌል ምዕራፍ 6 ላይ ጌታችን ስለ ስጋው ደሙ ያስተማረበትን ይዝና ስለ ጌታ ስጋና ደም እያስተማረ 46ኛው homily ላይ እንዲህ ይላል። Screen ኣችሁን ተመልከቱ፣ አብረን እናንብብ። "Let us then return from that table like lions breathing fire, having become terrible to the devil" ብሎ ይናገራል። So ምን ብሎ ይናገራል? እንግዲህ ከዛ ጠረጴዛ እንመለስ ይላል። በምን መልኩ? እሳትን እንደሚተነፍሱ እንደሚያጋሱ አንበሶች ለሰይጣን አስፈሪ ሆነን ከዛች ጠረጴዛ እንመለስ ይላል ቅዱስ ዮሐንስ አፈወርቅ። በነገራችን ላይ ክርስቲያን ወንድሞቼ፣ ወደ ቅዱስ ቁርባን ተጠግተን ከቅዱስ ቁርባን ተካፍለን ማለት ነው ስንመለስ ምንም እንኳን ለስጋ ዓይን እንደዚህ የምንታይ ብንሆንም ለሰይጣን ግን የምንታየው ልክ እሳትን እንደሚተነፍሱ አንበሶች የምናስፈራ ሆነን የምንወጣው። So ከቅዱስ ቁርባን አንራቅ። የሰይጣን ልጅ ግን ምን ይላል? ይህንን የጌታን ጠረጴዛ እንፍለጠው ይላል። ወዳጄ፣ አንተ ወደ ቤተክርስቲያን ብትመለስ ለቤተ ክርስቲያን ጥቅሟ አንድ ብቻ ነው። ይህም ደስታዋ ነው። ለቤተ ክርስቲያን አሁንም አንተ ብትመለስ ደስታችን ነው። ግን አንተ በመመለስ ሌላ የምትጨምርልን ነገር የለም። ለራስህ ስትል ግን please ንቃ፣ please ንቃ። ሳታስበው የክርስቶስ ጠላት ሆነህ ተቀምጠሃልና። ይቆየን።
እንግዲህ ሁላችሁም እንደሰማችሁት ወንድማችን ወንድም አክሊልን በእንደዚህ አይነት መልኩ ሲሳደብ ነበር። ሰው እንግዲህ የሚያውቀው መጀመሪያ እንዳልኳችሁ ከስድብ ውጪ ሌላ ምንም ነገር አያውቅም። ቅድስት ቤተክርስቲያን ላይ 10 ዓመት 20 ዓመት ቆይቻለሁ በተመላለሰ አይደለም። እግዚአብሔር መንፈስ ቅዱስ ቀርቦ መንፈስ ቅዱስ ካልገለጠልህ በስተቀር ይቺን ቅድስት ቤተክርስቲያን ልታውቃትና ልትመረምራት አትችልም። ቤተክርስቲያን ውስጥ 20 ዓመት 30 ዓመት ኖረ መመላለስ ሳይሆን ወንድ ከሆንክ live ላይ ቀጥታ እውቀት አለኝ ካልክ ከአኬ ጋር ቁጭ ብለህ መነጋገር ይኖርብሃል። ጥያቄ ትጠይቀዋለህ፣ ይመልስልሃል። እንግዲህ ሁላችሁም እንደምታውቁት እነኝና የመሳሰሉ ስድቦቹ ለቤተሰቦቹ እጅግ የሚያሳዝን ነገር ስለሆነ ቤተሰቦቹ ይቅርታ አድርጉለት ሲሉ ለቅድስት ቤተክርስቲያን እንደዚህ አይነት መልእክት አስተላልፈዋል። እስኪ ወደ እነሱ ወስዳችኋለሁ አሁን።
የይቅርታ ደብዳቤ ከትዝታው ሳሙኤል ቤተሰቦች በመጨረሻም ደርሷል ማለት ነው። እሱ ባይሆንም ቤተሰቦቹ በሱ ድርጊት አፍረው የይቅርታ ደብዳቤያቸውን አቅርበዋል ወይንም አስገብተዋል። ሙሉ ደብዳቤው በፎቶ ተልኮልኛል። ይኸውና ከላይ አስቀምጬላችኋለሁ የሚታያችሁ ከሆነ፣ ለማይታያችሁ ደግሞ እኔ አነብላችኋለሁ ማለት ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በቅድሚያ የማክበር ሰላምታችንን እያቀረብን አስከትለን ትዝታው ሳሙኤልን አስመልክቶ የምናቀርበውን የይቅርታ ደብዳቤ ለኦርቶዶክስ ተዋሕዶ እምነትና ለመላው የእምነቱ ተከታዮች በሙሉ ይድረስልን ይላል። ከላይ በርዕሱ ለመግለጽ እንደሞከርነው እኛ የትዝታው ሳሙኤል ቤተሰቦች ስንሆን ልጃችን በኦርቶዶክስ ተዋሕዶ እምነትና የእምነቱ ተከታዮች ላይ በተለያዩ አጋጣሚዎች የስድብ ናዳ እያወረደ እንደሆነ ሁላችንም የምናውቀው ጉዳይ ነው። ነገር ግን ከዚህ ድርጊቱ ጋር በተገናኘ እኛ ቤተሰቦቹ ከድርጊቱ እንዲቆጠብ በተለያዩ አጋጣሚዎች በምክርና በተግሳጽ ብንሞክርም ሊመለስ ይቅርና ጭራሽ እየባሰበት መሆኑንና እንደማይተው ስናረጋግጥ እኛ ከደሙ ንጹሕ መሆናችንን እንድትረዱ ስንል ይህንን የይቅርታ ደብዳቤ ልንጽፍላችሁ ተገደናል ይላል። በአንድ አጋጣሚ ትዝታውን ስሙን መጥቀስ በማንፈልገው ገዳም ያጋጠመውን እኛ ቤተሰቦቹና እሱ የሚያውቀውን አጋጣሚ ልንነግራችሁ እንወዳለን። እናም በገዳሙ ድንገት ሳይታሰብ ትዝታው ላይ የሰፈረው መንፈስ መለፍለፍ ይጀምራል። እናም መንፈሱ ከትዝታው አካላት መካከል ምላሱ ላይ እንዳረፈ ለፍልፏል። ስለዚህ ከትዝታው የሚወጡ አስጸያፊ ቃላት በሙሉ ምላሱ ላይ ተቀምጦ ከሚጫወትበት መንፈስ ወይንም ዲያብሎስ እንደሆነ እንድትረዱና ብትችሉ በጸሎት እንድታስቡት በታላቅ ትህትና እንጠይቃለን። በመጨረሻም ቤተሰቦቹ ነንና በሱ ምክንያት ለደረሰባችሁ ዘለፋም ሆነ ስድብ የመላውን የኦርቶዶክስ እምነት ተከታዮችን በሙሉ ይቅርታ ልንጠይቅ እንወዳለን። ከሰላምታ ጋር ከቤተሰቦቹ ይላል። እንግዲህ አስቀድሜ እንዳነበብኩላችሁ ቤተሰቦቹ በዚህ መልክ ይቅርታ ጠይቀዋል ማለት ነው። እናም እንደሰማችሁት መጥቀስ በማይፈልጉት ገዳም ለፍልፎ እንደነበርና ያ መንፈስ ምላሱ ላይ እንዳለ፣ በምላሱ ላይ እንዳረፈ ተናግረዋል። So ስለዚህ ማን እንደዚህ እየተሳደበ እያንቋሸሸ እንደሆነ ለሁላችንም ግልጽ ነው ማለት ነው። እና ወንድማችን እጅግ በጣም የሚያሳዝን በሽታ ውስጥ ነው ያለው። በመንፈስ ወይንም በሰይጣን እየተሰቃየ እንደሆነ ነው ከደብዳቤው መረዳት የሚቻለው። እና ስለዚህ እንደ ክርስቲያን የቤተሰቦቹን የይቅርታ ደብዳቤ ተቀብለን እንደ ተማጽኗቸው እንደ ልመናቸው ለልጃችን ጸልዩለት እንዳሉት እኛም ልንጸልይለት ነው የሚገባው ማለት ነው። ምክንያቱም እንደሰማችሁት ማን እየተጫወተበት እንዳለ እንግዲህ ተናግረዋል። እግዚአብሔር ይርዳው፣ እኛም በጸሎት ከጎኑ እንሆናለን ማለት ነው። ይህንን ቪዲዮ share በማድረግ እባካችሁ ማድረሳችሁን እንዳትረሱ። አመሰግናለሁ።
ኦርቶ ብቻ ማለት እኮ ትክክለኛ ማለት፣ ዶክስ ማለት አመለካከት፣ አስተያየት፣ እምነት ማለት ነው። አንድ ላይ ሲመጣ ኦርቶዶክስ ማለት ትክክለኛ አመለካከት፣ ትክክለኛ ሃይማኖት፣ ትክክለኛ እምነት፣ ርቱዕ መንገድ ማለት ነው። ርቱዕ አሚን ማለት ነው። እና አንድ ሰይጣን በነገራችን ላይ በምን መንገድ ይመጣል መሰላችሁ? አብዝቶ በመጠላት ሳይሆን አብዝቶ በመውደድ ማስመስሎ ይመጣል ሰይጣን። ድንግል ማርያም ወላዲተ አምላክ አትባልም፣ እንደኛ ተራ ሰው ናት። ላቲ ስብሐት እንደሚናገረው ሁሉ ድንግል ማርያምን እኮ የሚያመልኩ ነበሩ፣ የተወገዙ ናቸው። ፕሮቴስታንት ሳይነሳ በፊት ድንግል ማርያምን የሚያመልኩ ሲመጡ ኦርቶዶክስ ዝም አላለችም። አይ ችግር የለውም ማርያምን ካልነካችሁማ፣ አይ ማርያምን እንኳን ብታመልኳትም ችግር የለም አላለችም ቤተክርስቲያን። ማርያምን የሚያመልኩ ተወግዘዋል። ማርያማውያን ይባላሉ። መናፍቃን ናቸው፣ የተወገዙ ናቸው። አይ ችግር የለውም እኮ ድንግል ማርያምን እኮ እንደፈለጋችሁ ትናገሩ፣ በጣም ምንም ችግር የለውም አትልም ቤተክርስቲያን። እናንተ ስለመጣችሁ አለ መልስ የምንመልሰው እኛ። የፕሮቴስታንት ጩኸት አስግቶን አስፈርቶን አይደለም ይሄን የምንለው። ማርያም ስለማትመለክ እሷን መመለከት ስለማትፈልግ የኦርቶዶክስ አስተምሮም ስላልሆነ ነው። ማርያም ትመለካለች የሚል ትምህርትም የለንም ከመነሻው ራሱ። ይሄ ትልቅ የተሳሳተ ምልከታ ስለሆነ፣ በአንጻሩ ደግሞ ማርያም እንደኛ ተራ ሰው ማለት ስህተት ነው። ቤተ ክርስቲያን ከጽንፍ የራቀች ናት። እንደኛ ተራ ሰው አይደለችም። ላቲ ስብሐት ክብር ይግባትና የአምላክ እናት ናት፣ ወላዲተ አምላክ ናት፣ ቅድስት ናት፣ ዘላለማዊ ድንግል ናት። ፈጣሪ ግን አይደለችም። መትሕተ ፈጣሪ መልዕልተ ፍጡራን፣ ከፈጣሪ በታች ከፍጡራን በላይ አለቀ። ኦርቶዶክሳዊ ትምህርታችን ይሄ ነው፣ የማይናወጽ ነው ይሄ። ፕሮቴስታንት ሲመጣ modify የሚደረግ፣ ፕሮቴስታንት ሲጠፋ ከፍ የሚል ነገር የለውም። እስልምና ሲመጣ የምንቀይረው፣ ሲጠፋ የምንቀይረው አይደለም። አስተምህሮ ማለት፣ ትክክለኛ ትምህርት ማለት ወጥ የሆነ ትምህርት ማለት ነው፣ የማይቀየር ማለት ነው። የሆነ ቤተ እምነት ሲጮህብህ reshape የምታደርገው አይደለም። አስተምህሮ ማለት ሁሌ የማይቀየር ወጥ የሆነ ትምህርት ማለት ነው። እንደማትመለክ መጀመሪያ አምናለች። በነገራችን ላይ ይህን በተመለከተ እዚህ ሃይማኖተ አበው ላይ አለ። ማርያምን ሲያመልኩ የነበሩ ሰዎች እንደነበሩት ሃይማኖተ አበው ላይ እዚህ ላይ እናገኘዋለን አለ ማለት ነው። ስለዚህ ይህን በደንብ አድርጎ ጠንቅቆ ማወቅና መገንዘብ አስፈላጊያችን ነው።